ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? በያላችሁበት ሰላምታችን ይድረሳችሁ። እኔና ኤልያስ ባለፈው ሰኞ ነው የገባነው፣ ሰኞ ነበር።
እሁድ ነው የገባነው።
እሁድ ገባን። Actually wow! አንተ
በዚህ በንብረት ማስመለስ ላይ።
ልክ ነህ። እሁድ
የመጀመሪያውን breaking ትንታኔ።
ትንታኔ ሰጠን። እንደ ብዙ ብዙ view ነበረው በንጽጽር ከዚህ በፊት ከነበሩት ፕሮግራሞቻችን የበለጠ። And በነጋታው ሰኞ ማክሰኞ እንገባለን ብለን ነበር። በአጋጣሚ እኔም ጉዞ ስለነበረኝ ወደ
የውሃ ጉዞ እኮ፣ የውሃ መንገድ አደረግከው እኮ አሜሪካ የሄድክ ደግሞ ሳምንት ነው ላጥ ብለህ የምትመጣው።
የቤተሰብ ጉዳይ፣ አስጨናቂ ጉዳይ ገጥሞኝ ነው actually የሄድኩትኝ። And yeah.
እንኳን ደህና መጣ። ቆይታ ጥሩ ነበር። ያው
ቆይታ ቆንጆ ነበረ። በጣም ጥሩ ነበረ። ሉቪል፣ ሉዊስቪል ብለን ነበር ለረጅም ጊዜ ስናነበው የነበረው፣ የኬንታኪ የምትገኝ ከተማ ነች እና ሉቪል የምትባል ከተማ and ኢንዲያናፖሊስ ሄድኩኝ። በአጋጣሚ ቅዱስ ሚካኤል የዋለው ሮብ ቀን መሰለኝ ወይ ሐሙስ ነው። ግን የሰሜን አሜሪካ እንደምታውቀው ከሰኞ እስከ ዓርብ ስራ ስለሆነ የሚቀጥለው ቅዳሜ ላይ ነበረ የተከበረው። በጣም ኢንዲያናፖሊስ ብዙ ኢትዮጵያውያን ይኖራሉ ብለህ አትገምትም።
የሰኔ ቅዱስ ሚካኤል።
ግን ወይ ብዙ ኢትዮጵያውያን አሉ ተብሎ ከሚነገርባቸው እንደነ ሲያትል፣ አትላንታ ወይ ዴንቨር፣ ሚኒሶታ ምናምን አትጠብቀውም። ግን ብዙ ብዙ ኢትዮጵያውያን ነበሩ። ይገርምሃል። Ethiopian and good thing ኢትዮጵያና ኤርትራውያን actually የኤርትራ ቄሶች ይመጣሉ፣ ዲያቆናት ይመጣሉ፣ ይቀድሳሉ። And በተለይ ሉቪል በነበርኩበት ሰዓት ላይ አንድ የሚገርም በቃ ድምፁ ወጣት ልጅ ነው፣ ገና ኤርትራዊ ነው፣ አማርኛ አይችልም። ለዛው ግን ግዕዝ ስለሆነ ቅዳሴው በቃ የሚገርም ይሄ የሀገር ቤት ዲያቆን አለ አይደል? ቅላጼው ብትል ወጣት፣ አዎ፣ በቃ አምስቱንም ቀን ጠዋት ጠዋት ስንሄድ and ሉቪል ደስ የሚለው ነገር ጠዋትም ኪዳን አለ፣ ይደርሳል፣ ጸሎት አለ።
ያሬዳዊ ዜማው።
ማታም ደግሞ አጭር የምትሆን 30 ደቂቃ 40 ደቂቃ እንደዚሁ አገልግሎት አለ። ጸበልም ነበር እዛ። And በጣም ቆንጆ ደስ የሚል ጊዜ ነው። አብሮ አደጎቼም ጋር ተገናኘን። ለረጅም ዓመት ከ10 ዓመት ከ12 ዓመት በላይ ያላገኘኋቸው actually 2005 ላይ ምናምን ዲሲ የተለያየኋቸው I think መሰለኝ ልጆች አገኘኋቸው እነሱን። And ጥሩ ጊዜ ነበርን actually።
ድግስ አያጣኝም ነገር ሁሉ የሚለጥፈ ነበር።
የሚገርም ነው።
ዘቄ ነው።
ኢንዲያናፖሊስ አዎ፣ በጣም የሚገርም ነው። በቃ ሰንጋ ጥለው እኛ እንደውም ሾልከን እዚህ እኮ ምናምን ላይኖር ይችላል ብለን የስጋ ቤቱ ስንሄድ ወልቃይት ሰው ነው አንድ አቶ ታፈሰ የሚባል ኢትዮጵያ ማርኬት የሚባል ቪዲዮ ሰርቼለታለሁ ነው። እዛ ስንሄድ እንደ እሱ እኮ እንዳለ ሰንጋውን ተሸክሞ ለካ ወደ church መጣ።
ወደ church መጥቷል።
እንደገና ተመለስን እና ደረስንበት ነገሩ። ይህን ጥሩ ጊዜ ያሳለፍነው። ኢንዲያናፖሊስም ሉቪልም ያላችሁ ኢትዮጵያውያን ኤርትራውያን በጣም ላመሰግናችሁ እወዳለሁ። አንዳንዴ ሃይማኖት ድንበር የለሽ ነው። ድንበር
Absolutely። እንዴ የምስራቅ አብያተ ክርስቲያናት እንኳን ከኤርትራ ጋር ማለት ነው። እንኳን ከኤርትራ
አንዳንድ ጊዜ ፖለቲካ ምናምን church ስትገናኝ በግዕዝ ነው። ያኔ እኮ የዚህ የኦሮሞ ጳጳሳት ምናምን ያስፈልጋል ሲሉ በግዕዝ እኮ ነው። Normally በአማርኛም እኮ አይደለም ኢትዮጵያ ውስጥ።
በግዕዝ ነው እንጂ ምክንያቱም ቅዱስ ቋንቋው any religion sacred language አለ እና ለምሳሌ ካቶሊክ የትም በላቲን ነው except ኢትዮጵያ ማለት ነው።
አለው።
ኢትዮጵያ ብቻ ነው በግዕዝ ያለው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማንኛውም የኢትዮጵያ ክልል ውስጥ የሚቀደሰው በግዕዝ ነው።
በግዕዝ ነው ዜማው።
እና ምንም ዜማውን በቃ ቅዱስ ያሬድም ያወጣው ዜማው በእሱ በመሆኑ በአማርኛ እስካልተቀደሰ በኦሮምኛ እንትን የሚባሉት ቅዳሴ politicized ሲሆኑ ነው እንጂ ከመሰረታዊ የሃይማኖቱ ዓላማ ጋር አብሮ የሚሄድ አይደለም።
የሚሄድ አይደለም። And yeah፣ በአጠቃላይ ጥሩ ጊዜ ነው ያሳለፍኩትኝ። Midnight ሌሊት እኩለ ሌሊት ላይ ተመለስኩኝ። እነሆ ዛሬ ደግሞ ሰኞ busy ቀን ነው እኛ ጋር እንደምታውቀው በጣም busy ቀን ነበረን። ግን ተመስገን ነው ያሳልፈን አሁን ተገናኝተናል። ሶስት አራት ጉዳዮች አሉ እንደተለመደው ባለፈው የጀመርነው ያልጨረስነው actually ለቀጣዮቹ ብዙ ወራትም ዓመታትም ምናልባት የማያልቅ ርዕስ ነው። የዚህ የ asset recovery ወይንም ደግሞ የንብረት ማስመለስ አሉ። ርዕሱ እኮ ራሱ ትክክል ነው። ንብረት ማስመለስ አይደለም፣ ንብረት መውረስ።
መውረስ ነው። ከማንም ታስመልሰው ነው።
በወንጀልም ይሁን ከወንጀልም ውጭ ንብረት መውረስ ነው። ህግን በተመለከተ አንዳንድ development አላቸውም። Actually አንዳንድ ነገሮች አሉ። ኤልያስ፣ any update ከአንተ በኩል?
አዎ፣ አሁን አንድ እንግዲህ እናንተ ከተለያየን በኋላ ይህንንም ፕሮግራም ከሰራን ከ8 ቀን በኋላ በአስገራሚ ሁኔታ የፍትህ ሚኒስትር ዴታ አቶ በላይሁን ንጋቱ የሚባሉ ቃለ ምልልስ ሰጥተዋል። በጣም የሚገርሙት ነገሮች እስኪ መጀመሪያ ቃለ ምልልሱን እንስማና ከአዋጁ ጋራ
ጠየቃቸዋል። የሆነ ጥያቄ ሲጠይቃቸው።
ይሄ በተለይ አንዳንድ ነገሮች ላይ እኛም አይተነዋል። አንደኛ ህጉ ላይ እንደዚህ አይነት ድንጋጌ በነገራችን ላይ ህጉ በተወካዮች ምክር ቤት website ላይ ተጭኗል። የሚፈልግ አካል ካለም እኛም መላክ እንችላለን፣ ረቂቁን ማለት ነው። ማየት ይቻላል፣ comment ማድረግ ይቻላል። በእርግጠኝነት ዲያስፖራው፣ ውጭ ሀገር ያለው ማህበረሰብ ይህንን ረቂቅ አዋጅ በዝርዝር ቢያነባው ይበል የኢትዮጵያ መንግስት ይቀጥልበት የሚል ካልሆነ በስተቀር የሚነቀፍ ህግ አይደለም። በእርግጠኝነት ዲያስፖራውም አይነቅፈውም። በደንብ የሚታይ ግልጽ ነገር ስለሆነ ማለት ነው። ስለዚህ ከዲያስፖራ ጋር ለምን እንደተገናኘ አልገባንም። እንደዚህ አይነት አንቀጽ የለውም። ከውጭ የሚላክ ገንዘብን በተመለከተ በደረሰኝ ካልተረጋገጠ የሚል አንቀጽም የለም። አንደኛ ከዲያስፖራ ጋር የሚገናኝ አይደለም። እንደውም አሁን ከያዝነው አጠቃላይ የፋይናንስ ስርዓት ሪፎርም ጋር ይቃረናል ይሄኛው ሀሳብ ማለት ነው። ብሔራዊ ባንክ መጠነ ሰፊ የሆኑ እያደረገ ነው።
I think ይበቃል ኤልያስ፣ ይበቃል። For that matter አላማውም እንደዛ ቢሆንም እኮ በግልጽ አይናገሩትም አይደለም። አላማው ዳያስፖራውያንን ለማጥቃት ነው የሚል አይነት። ሁለተኛ ደግሞ ስህተትም ነው። ዳያስፖራው በንጽጽር ዳያስፖራው ትንሽም እኮ ነው። Maybe በጣም ቢበዛ 1 ሚሊዮን ዳያስፖራ፣ ከዛ ውስጥ ምን ያህሉ ሰው ኢትዮጵያ ውስጥ invest ያደርጋል? እዚህ ካለው ተርፎት ከልጆቹ ከቤተሰቡ፣ okay፣ የዕለት ተዕለት እርዳታ ምናምን ለቤተሰብ ሊያደርግ ይችላል። ግን ምን ያህሉ ነው invest የሚያደርገው? ብዙም የዲያስፖራ አይደለም። እኔ in fact ያሳሰበኝ የራሱ local ኡ እዛው ሀገር ውስጥ የሚኖረው ህዝብ ነው። ህጉ ላይ የለም፣ draft ረቂቅ አዋጁ ላይ የለም ያሉት I think በጣም በጣም ሀሰት ነው ይሄ። In fact ለዚህም ነው ማናምነው። Actually የሚታመን መንግስትና ባለስልጣናት በሌሉበት ሁኔታ I think እንዴት አድርገን የምናምናቸው? Actually ሲሳይ ነው interview ያደረጋቸው። ሲሳይ ራሱ አባባል ነበረችው እኮ actually፣ የማናውቀውን እንድናምናችሁ የምናውቀውን አትዋሹ ነው አይነት ነገር የምትል አባባል አላቸው። Clearly ተቀምጧል እዚህ ጋር ክፍል 2 ላይ የረቂቅ አዋጁ ምንጩ ያልታወቀ ንብረት ይላል።
አንብበውና እሱ
Okay፣ ምንጩ ያልታወቀ ንብረት ስለማስመለስ፣ actually ማስመለስ ለመውረስ ነው። Okay፣ የሙስና ወንጀሎች አዋጅ ቁጥር 88 1 881/2007 ድንጋጌዎች ላይ ምንጩ ያልታወቀ ንብረት ኃላፊነት ያለባቸው አካላት እንደተጠበቀ ሆነው ማንኛውም ሰው ይላል በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃ አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ህጋዊ ገቢ የማይመጣጠን እንደሆነና የንብረቱም ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳሉ። Actually okay፣ ምክንያታዊ የሆነ ጥርጣሬ ሲኖር እንደገና ይቀጥላል። ሁለተኛው ላይ በዚህ ንዑስ አንቀጽ የተመለከተው ድንጋጌ ቢኖርም ህጋዊ ገቢ እንዳለው የሚያስረዳ የተመዘገበበት ስርዓት የሌለው ወይም ገቢው አነስተኛ በመሆኑ ከግብር ነፃ የሆነ ሰው በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው ከሚያገኘው ወይም ሲያገኘው ከነበረው ህጋዊ ገቢ የማይመጣጠን እንደሆነ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል ነው actually የሚለው። And clearly in fact ዳያስፖራውን ተው እንዳልኩ let's say adults 40 ሚሊዮን 50 ሚሊዮን adults ኢትዮጵያ ውስጥ ቢኖሩ ከዚህ ውስጥ 10 ሚሊዮኑ፣ in fact entire በዚህ ህግ የማይነካ ኢትዮጵያ ያለ አይመስለኝም። I think አብይ በለው፣ ኃይሌ ገብረስላሴ በለው፣ ዳውድ ኢብሳ በላቸው፣ ጃዋር መሐመድ፣ ሁሉም actually በዚህ ህግ የማይነኩ ተራውም ኢትዮጵያ ይሁን ባለሀብቱም ኢትዮጵያ ይሁን ማንም ሰው የለም። Problem is ኤልያስ ምንድን ነው፣ አሁን እንደ ካናዳ ባለ አገር፣ አሁን ሰሜን አሜሪካ፣ ምዕራባዊ አውሮፓ የህግ ስርዓቱ judiciary ው ጠንካራ በሆነበት አገር or ወይንም ደግሞ በምርጫ በየ4 ዓመቱ በየጊዜው የሚደረግ ምርጫ በድምፅ እጥለዋለሁ የምትለው መንግስት ነው ስርዓት ባለበት ሀገር ላያሰጋ ይችላል። Okay, next 4 ዓመት ምርጫ ጠብቀህ ትጥላቸዋለህ። Or ፍርድ ቤት ሄደህ challenge ታደርጋቸዋለህ። But እንደ ኢትዮጵያ ባለ ህግ አውጪው፣ ህግ አስፈጻሚው፣ ፍርድ ቤቱም almost ራሱ አብይ አህመድ እንደተናገረው ችግር ባለበት ሁኔታ ይሄ ህግ ከጸደቀ እንደ weapon ነው፣ እንደ nuclear weapon በለው ወይ የሆነ ፈንጂ በለው፣ anytime መንግስት የፈለገ ሰዓት ይወስድና ኤልያስ አወቀ አታርፍም አይደለም ዱብ ያደርገዋል። Or ተክለ ሚካኤል አበበ አታርፍም አይደለም የፈለገውን ሰው ማጥቂያ ነው የሚያደርገው actually። Okay፣ እና ይሄ እንትን የፍትህ ሚኒስቴር ደኤታው የሰጡት እሱ ብቻ አይደለም። የአንዲት ሴትም እንደዚሁ የአርቃቂ ኮሚሽን ውስጥ ያለችበት ሀወኒ ታደሰ የምትባል የህግ ባለሙያ መሰለች። እሷም ስትናገር እንዲህ ሽምጥጥ አድርጋ በቃ ምንም አይኗን እንኳ blink አታደርግም actually። Okay፣ በፍጹም ይሄ ምንም ወደኋላ ተፈጽሞ ላለመሄዱ ወደኋላ ህጎች sometimes ሊፈጸሙ የሚችሉት ለ victim ኡ የሚጠቅሙ ሆነው ከተገኙ ነው። Actually sometimes ወደኋላ ሄደህ የምተረጉማቸው ለሚጎዳው ሰው victim የሚጠቅመው ሰው ነው። But in this case ግን ወደኋላ 10 ዓመት ሄደህ ይሄ ንብረት ከየት ነው ያገኘው፣ ማስረጃ አምጣ፣ አላመጣህም፣ okay ካላመጣህ እንግዲያውስ ተወርሶብሃል። Period. So burden of proof ይሄ በጣም universal የሆነ የ principle እንደነ ቻይና ባሉ እንኳ ኮሚኒስት ሀገሮች ውስጥ፣ ምናልባት የህግ የበላይነት የለበት በምትልባቸው ሀገሮች ውስጥ ራሱ reverse onus በጣም rarely ነው actually ያለው። Reverse onus means አንድን ጥፋት ወይም ችግር prove ማድረግ። ለምሳሌ መንግስት ጠርጥሬ ያለው ይሄ ንብረት ያገኘው በሙስና ነው፣ በስርቆት ነው፣ drug ነው deal አድርገህ ሸጠህ ነው፣ or human trafficking ሰርተህ ነው፣ ወይም በሌላ በህገ ወጥ መንገድ ነው፣ ወይም ለሽብር ከውጭ የተላከልህ ነው ብሎ ፍርድ ቤት ወስዶ prove አድርጎ burden ኡ ሸክሙ እነሱ ላይ መንግስት ያለው አድርጎ ቢሆን ኖሮ እሰየው። And ከዚህ በፊት ሌላው ሚኒስትር ዴኤታው የተናገረው ነገር ምንድን ነው? ይሄ ከዚህ በፊት የነበረ ነገር ነው። በወንጀል ጉዳይም ህግ ይሁን በጸረ ሙስና ጉዳይም ይሁን በሽብር ጉዳይም የነበረ ነገር ነው። Yes፣ በዛኛው ላይ በጥፋተኝነት sometimes አንዳንድ የወንጀል ጉዳዮችን ወስደህ የወንጀል ጉዳይ እንደምታውቀው የ proof of standard of proof ኡ beyond reasonable doubt ነው አይደለ? Prove ማድረግ ያለብህ በጣም ከፍተኛ የሆነ ስታንዳርድ ነው ያለው። Okay, so sometimes በሱ prove ማድረግ ሳትችል ስትቀር ለወንጀል፣ okay፣ በፊት የነበረው ህግ ላይ ማለት ነው። Okay, still በ civil ግን prove ልታደርገው ትችላለህ። Okay, ለምሳሌ ታዋቂ ተደርጎ የሚጠቀሰው case የእንትና ነው፣ የኦጄ ሲምፕሰን ላይ ነው። ኦጄ ሲምፕሰን ላይ ብትመለከት አሁን ሚስቱን ገደለ ተብሎ ሲከሰስ ኦጄ ሲምፕሰን ወንጀሉን beyond reasonable doubt አቃቢ ህግ prove ማድረግ አልቻለም። Okay, but still ግን on balance of probabilities በዚህ በ civil standard ኡ 50 plus 1 በሚባለው ግን still prove አድርገው፣ I think እርግጠኛ ሙሉ በሙሉ fact ኡን ባላስታውሰውም በሲቪል ከሰው ግን አሸንፈዋል ማለት ነው። አዎ፣ በእንደዚህ አይነት circumstances መንግስት ንብረት ልናስመልስ እንችላለን ቢል I'm okay፣ ምንም ችግር የለብኝም actually, okay, because in both cases prove የማድረጉ ወንጀሉን ወይም ደግሞ የተባለውን ነገር ችግር prove የማድረግ burden ኡ ሸክሙ መንግስት ላይ ነው። በዚህኛው አሁን በወጣው ህግ ግን አንተ ላይ ነው፣ ባለጉዳይ ላይ ነው። ይሄ ተክሌ actually ደሞዝ 2000 ብር ነው በወር፣ የምትኖርበት ቤት ግን የ10 ሚሊዮን ብር ነው። የምትነዳው መኪና የ5 ሚሊዮን ብር ነው። ይሄን ከየት እንዳመጣኸው ደረሰኝ ምንጩ ምናምን ካላሳየህን በ30 ቀን ውስጥ ነው። ለዛው እኮ ነው actually አንዳንድ ጊዜ ወደ 6 ወር ሊራዘም ይችላል። ይሄን proof ካላደረግ done ሀብት ንብረት ይወሰድብሃል ነው የሚለው። እና ይሄ ህግ በምንም አይነት መልኩ ይሄ ለዳያስፖራ ታስቦ አይደለም፣ ለእንደዚህ ታስቦ አይደለም። እኛ ያሰብነው ወንጀለኞች ህግ once ከወጣ በኋላ always እንትን ነው፣ weapon ነው እንዳለ እንትን potent የሆነ ልትጠቀምበት የምትችል ቦታ ላይ cash የምታደርገው ገንዘብ ማለት ነው፣ ለመንግስት ማለት ነው። Anytime ያወጣና በዛ ይዠልጥሃል ማለት ነው። And I don't know ኤልያስ፣ ብዙ ረጅም ሰዓት ታውቀኝ እኮ።
አይ ጥሩ ነው። ምክንያቱም እሱን ያነበብከውን ነገር እንድታብራራ ነው። በቀጣይነት ግን አብሮ መታየት የሚኖርበት የሚመስለኝ ነገር ከፈረሱ ጋሪው የቀደመበት ሁኔታ አለ። ለምሳሌ እንደዚህ አይነት ህግ ከመውጣቱ በፊት ህብረተሰቡ aware እንዲሆን የአርቃቂ ኮሚሽኑ አባላት፣ አሁን ሚኒስቴር ዴኤታውን ቢሆን ከጫጫታው በኋላ ነው ወደ ቃለ ምልልስ የመጡት። ምክንያቱም ያልጠበቁት አይነት ምላሽ ሲያገኝና ፖለቲካዊ ትርጉም ሲኖረው ነው። ዞሮ ዞሮ አንተ ባልከው ላይ ለመጨመር ይሄ ማንኛውም ሰው አሁን መንግስት ህብረተሰቡ ዲያስፖራውንም ሆነ በተለያዩ ቦታ ያሉ ሰዎች ፍርሃት ውስጥ እንዲሸማቀቁ፣ በጣም እንዲጠነቀቁ፣ ሀሳባቸውን በነፃነት እንዳይገልጹ። አሁን ኢትዮጵያ ያሉ ጠበቃዎች እንዲህ አይነት ጉዳይ አስተያየት ብንሰጥ ነገ ፍርድ ቤት ፋይላችን ይጠፋል፣ ዳኛ ይለወጣል፣ ሬጅስትራር ቀጠሮ ያራዝምብናል። አንዳንዴም በጣም ርቆ በመሄድ ደንበኞችን በማስፈራራትና ከዚህ ጠበቃ ጋር የሚኖራችሁን ግንኙነት ከደንበኝነት ካልወጣችሁ ጉዳዮቹ አያልቅም በሚባል ደረጃ እየተለጠጠ የሚሄድ ነገር ነው። ዞሮ ዞሮ እንግዲህ እንደዚህ አይነት ነገሮች ሲኖሩ ሰው እንዲደነግጥ፣ አሁን እሳቸው ያመጡት ነገር ምንም አልነበረም። ባለፈውም ያነሳናቸው ነገሮች አሉ። የጸረ ሙስና ህግ ከነበረ በወንጀለኛ መቅጫ ህጉ፣ በፍትሐ ብሔር ስነስርዓትም ህጉ ካለ እነዚህን ህጎች ተግባራዊ ማድረግ ሲቻል፣ እነዚህ ነገሮች ተግባራዊ ማድረግ ሲቻል ሌላ ነገር ውስጥ መግባት ብዙ ያስፈልጋሉ። ሌላ ነው። ሌላ እንግዲህ እንደሰማቸው የተናገሩት አንድ ነገር አለ። የመንግስትን ለህዝብ ጥቅም ልማት ለመውሰድ የምንወርሰው ነገር ነው ስትል ለህዝብ ጥቅም ሲባል nationalized የሆነው የደርግ ዘመን ውርስ በሌላ መንገዱ በሌላ ድምፅ አዲስ የመጣ ነገር መሆኑ
አዋጅ 47 የሚባለው
67 የነበረ፣ አዎ። እና በሱ ላይ ሄደው ነገር የሚያሳይ ነው የሚመስለው። በሌላ በኩል ከዚህ በፊት የባለስልጣናት ሀብት እንዲያስመዘግቡ ተደርጎ ጸረ ሙስና የተከሰሱ ፋይሎች ጸረ ሙስና ተዘግቶ ወደ አቃቤ ህግ ሲሄድ፣ ወደዛ መስሪያ ቤት ሲሄድ ብዙ ፋይሎች አሉ ያልተንጠለጠሉ፣ outstanding የሆኑ፣ በብሔር ውስጥ የተሰቡ፣ የተከላከሉ። በአብዛኛው ኢትዮጵያ ውስጥ ደግሞ corruption ያለው ከመንግስት አካላት ጋር ነው ያለው። Business to business እና በግለሰብ ያለው corruption እኮ ብዙ አይደለም። በመንግስት ውስጥ ያሉ ሰዎች ናቸው ከፍተኛ የሙስና ውስጥ የሚገቡት። እንደምታውቀው መሬት ቀረጥና ጨረታ ነው የኢትዮጵያ ሀብት means፣ ምዝበራውም ያለው በዚህ አካባቢ ነው እና መንግስት የራሱን ነገር ሳያጠራና ሳያጸዳ ወደ ሌላ በዚህ አቅጣጫ መሄዱ ምንድን ነው ወደሚል ነገር ያመጣል።
ይሄ በጣም ኤልያስ በጣም በጣም የመጨረሻ እንትኑ impact ኡ ከፍተኛ የሆነ በጣም የተንኮል የዚህ ስርዓት በየጊዜው የሚያመጣቸው ነገሮች ተንኮል ጣሪያ በጣም ሰማይ የጠቀሰ ነው። ቤተክርስቲያን ጉዳይ ላይ ገብቶ January አይተሃል። የአማራ ሲኖዶስ፣ የኦሮሞ ሲኖዶስ ምናምን ብሎ ያመጣው ነገር፣ then ይሄኛው ደግሞ ሌላ ያና ያሳደገበት። In fact ወያኔዎችን እኛ እነመለስን በጣም ተንኮለኞች ናቸው እንል ነበር። የ ethnic federalism አመጡ። ከዛ በኋላ የህግ ለምሳሌ conflict የህገ መንግስቱ ጋር ሲጋጭ ህጎች እንዴት ነው የሚለውን የ House of Federation አደረጉ እና ብዙ creative ነገሮች አድርገዋል። And የ CSO ህግ ባለፈው አንስተነዋል። እንደውም በቀደም ከሆነ ሰው ጋር ስነጋገር ነበረ። And በረከት ስምኦን አንድ ጊዜ የአዲስ አበባ ዩኒቨርሲቲ ማስተርስን እየሰራ ይሄ ጓደኛዬ በረከት ስምኦን ተጋበዛል አንድ ንግግር እንዲያደርግ በዚህ በ CSO ህግ ላይ 2009
በማህበራት ምዝገባ።
የማህበራት ምዝገባ። ይህ የዛ ጊዜ ካስታወስክ 9፣ 5፣ 10% local ድርጅት ለመባል በሰብአዊ መብት፣ በሴቶች፣ በህፃናት መብት ላይ ለመስራት፣ ለምሳሌ የሰብአዊ መብት ኮሚሽን፣ የሴቶች የህግ ባለሙያዎች ማህበር ምናምን ለመስራት 10% ብቻ ነው ከውጭ ሀገር ገቢ ማግኘት የምትችለው። 90% ከኢትዮጵያ ውስጥ ነው። ዩካንት፣ እንደሱ አይቻልም። ስለዚህ እሱን አዋጅ በጣም creative ናቸው ብለን ነበር አይደለም። ይሄ አሁን ደግሞ ያወጡትና አብይ draft ያደረጉት ያረቀቁት ህግ ከዛም በጣም የሚገርም፣ ከዛም የባሰ የተንኮል ጥግ ነው። Actually እኔ በጣም እንዴት አይነት ተንኮል እንደዚህ አስበው and ወደኋላ 10 ዓመት። Normally በህግ principle ውስጥ ambush አታደርግም አንድን ሰው። ህግ ስታወጣ publicly በደንብ even ከወጣ ብዙ አሁን ያልከውን process አንተ የውይይቱን የምናምን ካለፈ በኋላ even ከወጣም በኋላ notice ተደርጎ 15 ቀን እንዲፈርሙበት ሰጥቶ ለፕሬዚዳንቱ ምናምን ያ ሁሉ process ምንድነው ህዝቡ እንዲያውቀውም ጭምር ነው። Because ህዝቡ የማያውቀው ህግ መቀጣጠል ስለሌለበት notice is very important, fundamental የሆነ principle ነው። Notice ሳትሰጥ ወደኋላ 10 ዓመት ሄደህ አይ you know what እዚህ ጋር ቀይ መብራት የዛሬ 10 ዓመት አልነበረም ግን still ጥሰሃል መብራት አይነት ምናምን ብለህ እኮ ሰዎችን እንደ መቅጣት ማለት ነው። እና አላማው ይሄ still ሰዎችን ለማስገበር፣ ለመቆጣጠር፣ blackmail ለማድረግ anytime ስትፈልግ እየመዘዝክ የጸረ ሽብር ህግ ነበር። ሰዎችን ለመጥራት ሲፈለግ የሆነ ተቃዋሚዎች ምናምን የጸረ ሽብር ህግ
የአደገኛ ቦዘኔ።
28 ቀን 28 ቀን እየቀጠርክ normally በወንጀል በ normal ወንጀል እንትኑ 14 ቀን ነው ስለሚቀጠር ቀጠሮ። አሁን በዛኛው 28 28 4 ወር ሙሉ እንደፈለግከው torture እያደረክ እየቀጠቀጥክ ያለምንም እንትን remand እያደረግ ትቀጥል ነበር። ይሄ ደግሞ በጣም ከዛም የባሰ የከፋ ማጥቂያ መሳሪያ ነው። Actually ኤልያስ በዚህ ላይ በጣም አይደለም ዛሬ አስረዘምኩኝ፣ ወደፊትም በጣም የማለቀው
የበለጠ ነው። አሁን እኔ አንዱ ጥያቄ ሳሁን ስታነሳ ይመጣል። የህዝብ ተወካዮች ምክር ቤት እንደዚህ አይነት serious የሆነ መሰረታዊ የሆነ አዋጅ ሊወጣ ሲል ወደ ተመረጡበት አካባቢያቸው እየሄዱ፣ ወደ constituency ያቸው እየሄዱ ህብረተሰቡን አዋርተው ተወያይተው አጠቃላይ ሀሳቦች ይዘው የሚመጡበት ነገር አለ። ለምሳሌ ደርግ እንኳን በጣም በኃይለኛ ደረጃ ስር ነቀል እርምጃ ሲወስድ የተወላጅ አባላት እና ከዚህ ከለውጥ ሐዋርያ ጋር አብረው ሆነው በየክልሉ እየሄዱ በየቦታው ተወላጆች እና አቶ ማሞ ውድነህ ሁሉ ሰቆጣ ሄደው ነው እና በቃ በእያንዳንዱ ወደ ትውልድ ቦታው ተወለደበት ቦታ ሄዶ የአዋጁን ነገር እንዲያስረዳ የህብረተሰቡን ነገር ይዞ እንዲመጣ ያደረገው ነበርና የህዝብ ተወካዮች ምክር ቤት በመሰረቱ
እንደው በዛ ዘመን ይሄ transportation ኑ አቋረጥኩ ኤልያስ፣ ይሄ በጣም ዝግ በነበረበት ወንዝ ይሞላል ምን ይላል ምናምን ነገር አሁን ዛሬ በጣም accessible ነው።
ምንም ያልተሰራበት ነገር ነው። ይሄ ብዙ ሊታይበት የሚገባ ነገር ነው። እንግዲህ እስኪ በቀጣይ ያሉትን ነገሮች እናያለን። ከዚህ በፊት እየወቀስናቸው ነገሮች ነበሩ። በውስጥ የደረሰኝ አስተያየት አለ። እናንተ በነፃነት ነፃ ሀገር ካናዳ ቁጭ ብላችሁ የምትናገሩትን ነገር እኛ እዚህ ይሄ ጠፍቶን አይደለም በትክክል ነው ሊባል የሚችል ነው። ግን የጠበቆች ማህበርም ሆነ የተለያዩ የህግ ባለሙያዎች ይህንን አይነት ነገር አስተያየት ሲሰጡ ሊሰጥ የሚችላቸው በጣም ስውር የሆነ እጆች አሉ፣ ይሄን ለጥቃት የሚዳርጉ እጆች እና ለዚህ ነገር ሰለባ መሆን ስለሚቻል ነው እንጂ የቸልተኝነት ጉዳይ አይደለም አለ ወይ still ለሰዎቹ side ቢሆንም ትግል የሚፈልግ ነገር ግን እንደሆነ ያስታውቃል። ይሄንን በሀሳብን በነፃነት ለመግለጽ ለውይይት ነገር እንዲኖር በበለጠ ደረጃ መምጣት አለበት ብዬ አስባለሁ።
አዎ ልክ እንደ ስውር ተጽዕኖ ብቻ አይደለም እንጂ ኤልያስ በግልጽ ነው እንጂ። ለምሳሌ አሁን ያቺ ማነች አሁን ፍላጎት አብርሃም የሚሏት አርቲስት አይተሃል። የዛሬ ስንት ወር ነው ሽልማት ላይ ሄዳ አፏን ታፍኛለሁ የሚል በምስል picture ገለጸች። ወዲያው በስንተኛው ቀን አሰራት እስኪ ተሳሰረች አልተፈታች።
ባለፈው ተፈቷል፣
በዋስትና ተፈቷ። ግን ለወራት ቀጥቅጠው ሌሎች ብዙ ብዙ ሰዎች በግል የሚደውሉም አሉ፣ በመገናኛ ብዙ ክርስቲያን ታደለ ራሱ ነው ይውረዱ፣ ለምን አይወርዱም ስልጣን ይለቁ ምናምን ነገር አለ። ወዲያው በስንተኛው ቀን ነው ፋኖ ነህ ምናምን ቅብርጥሴ ብለው አሰሩት አይደለም? ለወራት እዛ ቀጥቅጠው ለዛው እንትና ዮሐንስ ቧያለው ውስጥ እንደታሰረ ነው። እሱ ከተናገረ ነው በጣም።
ግን እንደው የፖለቲካ ፓርቲዎች አሁን ጥምረት እና ህብረት እያንዳንዱ ፖለቲካ ፓርቲ የሚታገለውን ከመንግስት ጋር በህጋዊ ደረጃ ተመዝግቦ የአባላቶቹን ጥቅም፣ የኢትዮጵያን ሕዝብ ፍላጎት ሊያሟላ በሚችል ደረጃ ይሄንን በሚመለከት ለምሳሌ እነዚህ ሰዎች በጣም ተወያይተው እርግጠኛ ነኝ የህግ ክፍል ይኖራቸዋል፣ የፖለቲካ ፕሮግራም ይኖራቸዋል። በዚህ ላይ የረባ ነገር ሊሰሩበት ይገባል። አለበለዛ ዝም ብሎ እንደው እንደ ድምተኛ፣ እንደ ሰርግ ድምተኛ አጃቢ ሆኖ መሄዱ ተገቢ ነው ብዬ አላስብም።
ልክ ነህ። I understand፣ በተቻለ መጠን ልክ ነህ። የእነሱ ስራ ነው። የኢትዮጵያ ውስጥ ትልቁ ጉድለት in fact ብርሃኑ ነጋ እኮ ትልቁ ሁሌ የምናገረው ያጠፋው የገደለው ነገር እኮ እሱ ነው። ተቃዋሚውን የመጨረሻ ሽባ አድርጎ ገድሎት በኢዜማ ሄደ። ተቃዋሚዎች ነን ይላል በአንድ በኩል፣ ግን መንግስት ፓርቲ ውስጥ ገብቶ ጭራሽ ነው አብሮ አጫፋሪ አጃኳሚ ሆነ፣ ገደለው ተቃዋሚ ፓርቲ።
ግን ብርሃኑ ላይ ብቻ አይመስለኝም። በቃ እሱ በግሉ ይሄን ነገር ቢያደርግም ሁሉም የፖለቲካ ፓርቲዎች ከዚህ ተጠያቂ አይደሉም።
ልክ ነው። I agree። ግን የተወሰኑት ቢያንስ አሁን የሸዋስም ታስሮ ነበር መሰለኝ፣ ተፈታ፣ ታሰረ። And አንዱዓለም I don't know ጠፍቷል። ብዙዎቹ እነ መጋቤ ብሉይ አብርሃም ባለፈው እዚህ መጥተው የነበሩት እሳቸውም ታስረው ነበር አለ ህዳር ላይ፣ እነ ናትናኤል መኮንን፣ ሌሎች ብዙ ፖለቲከኞች።
እኔ ምን መሰለህ፣ ለምሳሌ አንድ የሚታየኝ ነገር፣ ይቅርታ፣ የፖለቲካ ፓርቲዎች በዚህ አዋጅ ላይ አሁን ሳምንት አለፈው አስጠንተው በህግ ሰዎቻቸው እንደ ፖለቲካ ፓርቲ የአቋም መግለጫ ሊያወጡበት ይገባ ነበር። አሁን እኛ ለምሳሌ ሁለተኛ ዙር ሰራ ነው፣ የተለያዩ ሚዲያዎች ሰሩት ምናምን፣ ከዜና ባሻገር ወስደው እዚህ ነገር ላይ አቋም መግለጫ ሊያወጡ፣ በተለይ በማንኛውም ነገር in every detail የመግለጫ ጋጋታ የሚያበዙ ድርጅቶች ከዚህ በላይ፣ ከዚህ ፍትህ ጉዳይ፣ ከዚህ አዋጅ በላይ ጉዳይ ሊኖራቸው አይችልም እና ይሄንን የሚያደርጉ መሆን ይገባቸው ነበር ብዬ ነው የማስበው።
ትክክል። In fact እንደውም ወደ እንትን ወሰድከኝ፣ ወደ ህወሀት ጭምር actually ሌሎች ሰልፍ ህዝቡን ይሄ emotion ኑን መቀስቀስ ላይ፣ ማቀጣጠል ላይ፣ እንደገና ለሌላ ጦርነት የሚጋብዝ ሁኔታ ውስጥ ከመግባት እንዲህ አይነት ስራዎችን ቢሰራ ነበር ጥሩ የሚሆነው። Any comment በዚህ በህወሓት?
ህወሓት እንግዲህ የ36ኛ ዓመት የሰማዕታትን በዓል በሚመለከት ትናንትና በትግራይ ክልል ከፍተኛና ደማቅ የሆነ ሰልፍ ተካሂዷል። በሁለት መንገድ እንግዲህ ሰይፉ አለ፣ ሰልፉን መቃኘት ይቻላል። አንዱ የመጀመሪያው ነገር አሁንም ያው እንግዲህ በአብዛኛው ይውለበለብ የነበረው የ TPLF ባንዲራ ነበር። አቶ ጌታቸው ረዳ ለመጨረሻ ጊዜ የሚደረግ ሰልፍ እንደሆነ ቃል እገባላችኋለሁ ትግራይ ውስጥ አሉ። አብዛኛው ይደመጥ የነበረው ነገር በመፈክር ደረጃ 4 ዓመታችን ነው፣ ወደ ምዕራብ ትግራይ ወደ ተፈናቀልንበት ቦታ መመለስ አለብን የሚሉ በጣም ብዙ መፈክርም የፕሪቶሪያ ስምምነት ይከበር፣ ወደ ክልላችን ወደ ነበርንበት ወደ ቀያችን መለስ የሚል አለ። ይህን ሰልፍ በሚመለከት አሽተው ደምለው የወልቃይት ከተማ ከንቲባ አሁን ያሉት currently ያሉት ይሄ ሰልፍ ሳይሆን ሰይፍ ነው አሉ። አሁን ይሄ እንግዲህ የዚህን ሰልፍ አረዳድ ከትግራይ ሰልፍ ጋር ከወልቃይት ሰዎች ጋር ስትመለከተው ያላል። እኔ እንግዲህ እስቲ አስተያየት ሰጥበታለሁ። ባለፈው ሌተና ጀነራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት እስከ ግንቦት 30 ድረስ ደቡብ ትግራይን እናስረክባቸዋለን፣ እስከ ሰኔ 30 ድረስ ደግሞ ወልቃይትን የምዕራብ ትግራይን እናስረክባለን፣ በዚህ ላይ አስተዳደሩን እያፈረስን እንድንሄድ አሉ። እንዲህ አይነት መግለጫዎች ለብቻ ከአንድ ክልል ብቻ ሲሰራ ሲገለጽ ቅስቀሳ፣ ማነሳሳት ወደ ሌላ ዳግም ጦርነት ሊቀሰቅስ በሚችል መንገዱ ነው የሚሄደው። ምናልባት ከአማራ ክልል አመራሮች ጋር በመሆን በጋራ ፌዴራል መንግስት ምንድን ነው የተደረሰበት level፣ በዚህ ቀን መቁረጥስ ይቻላል ወይ? ይሄ ሰርግ አይደለም ብልህ ተስካር አይደለም። በዚህ ቀን እዚህ ጋር እንዲህ አመጣለሁ ብለህ የምታስቀምጥበት ነገር ብዙ ነገሮች አሉ። በወልቃይት በትግራይ በኩል ያላለቁ ጉዳዮች አሉ። በፕሪቶሪያው ስምምነት ትጥቅ የመፍታት ብዙ ነገሮችን የማድረግ የሚቀሩ ብዙ የተንጠለጠሉ ጉዳዮች እያሉ እንዲህ በአንድ ወገን እየወጡ ለጊዜው ህወሓት ተቀባይነቱን በትግራይ ክልል ላለማጣት የሚሰጣቸው ነገሮች consciously ም unconsciously ም አውቆም በድፍረት ሳያውቅም በስህተትም ቢሆን ወደ ሌላ ጦርነት ሊያነሳሳ የሚችል እና ወደ ህዝብ ለህዝብ ነገሩን የማውረድ ሁኔታ የሄደ ይመስለኛል። እስኪ አንተ የምትለው ነገር ጨምርበት።
እኔ ራሴ በዚህ በጉዞ አጋጣሚ የተለያየ ስፍራ የተለያዩ የትግራይ ተወላጆችን የማነጋገር፣ እንዲህ መጫወት፣ ሻይ ቡና እያል አንዳንድ ጊዜ አንዳንድ ነገሮች የሚወጡት በእንደዚህ አይነት አጋጣሚ ነው። መድረክ ላይ ሰው ሲናገር ጠንቅቆ ነው። Informally ቅምቀማ ቤት ወይ የሆነ ቦታ ቤተክርስቲያን ወይ ምናምን ስትገናኝ የሚወጡ ነገሮች ብዙ ጊዜ የውስጥ እንትኑ ያሳያሉ። And የምሰማው ሌላ ጦርነት I think afford አያደርግም የትግራይ ህዝብ actually ሌላ ጦርነት፣ ሌላ እልቂት any አካሄድ I think ወደ ሌላ ጦርነት የሚያስገባ ከሆነ ለማንም የሚጠቅም አይመስለኝም። Actually ለሁሉም matter የአማራውን ክልል የጉዳቱ ከፍተኛ ነው። አሁን ባንክ ተዘግቶ ነበር ሰሞኑን፣ እንደዚህ ሰሜን ሸዋ የሚል ነገር ሰሞኑን ባንክ ተዘግቶ ነበር። ይሄ ነገር ከቀጠለ መብራት ሲቆም፣ ባጀት ሲቆም፣ ትምህርት ቤቶች በቀደም ሪፖርት አነሳ ነው እንዲያወራ ነው የጎጃም ክልል ከ800 ምናምን ከ900 ምናምን ትምህርት ቤቶች የተወሰኑ በጣት የሚቆጠሩ ናቸው ተማሪዎች የሚሉት። ይሄ ሁሉ ጉዳት ተመልከተው። አሁን in long run እኮ አንድ ዓመት፣ 2 ዓመት፣ 3 ዓመት ትምህርት ቤቶች ሲዘጉ የ impact ኡን አስበው ለቀጣዮቹ ዓመታት የምትፈጥረውን ተጽዕኖ። ሁሉም ክልሎች for that matter ማንም ጦርነት in principle አስፈላጊ አይደለም። በተለይ ደግሞ የትግራይ ክልል ጦርነት። At same time ግን legitimate ጥያቄ ይመስለኛል ኤልያስ፣ ወደ ክልል ወደሚኖርበት ስፍራ በኢትዮጵያ ህገ መንግስት አሁን ባለው ብትመለከተው ማንም ሰው የፈለገበት ቦታ in principle ሄዶ ኑሮውን የመመስረት መብት አለው። Constitutionally protected የሆነ የተጠበቀ መብት አለው። And I think የተፈናቀሉ ሰዎች ከወልቃይት አካባቢ ክልሉ የማንም ይሁን የማን ያ area I think እዛ ቦታ ላይ ተመስርተው ኑሯቸውን የመቀጠል መብት ያላቸው ይመስለኛል። Because ትግራይ ማነው ወልቃይት እንደተባለውም ከዛሬ 30 ምናምን ዓመት በፊት ከሆነ የተወሰደው 35 ዓመት በጣም ሁለት generation ቶሎ ለኳል። እዛ ቦታ የተወለዱ ያደጉ የኛ ልጆች እዚህ ካናዳ ቢወለዱ አሜሪካ ቢወለዱ ማለት ነው። ስለዚህ I think እነሱን ተፈናቅለው በዛው በወጣችሁበት ቅሩ ማለትም ከባድ። ስለዚህ የራሱ የአማራ ክልል መንግስትም ራሱ ኃላፊነት ያለበት ይመስለኛል። ወልቃይትም ያሉ አስተዳዳሪዎች በትክክል የሰለጠኑ መሆናቸውን ማስመስከር የሚችሉት I think የኛ አይደሉም የሚሏቸውን ሰዎች treat በሚያደርጉበት መንገድ ነው። በተወሰነ መልኩ የተፈናቀሉትን ሰዎች እኔ ህመም ይሰማኛል። ጦርነት ግን በምንም አይነት መልኩ መፍትሄ አይመስለኝም። I think ይሄ የአማራ ነው የትግራይ ነው የሚለው ነገር ቀርቶ መንግስትም ሌሎች ኃይሎችም ሶስተኛ አማራጭ አራተኛ አማራጭን ማየት ያለባቸው ይመስለኛል። እንደ አዲስ አበባ እና እንደ ድሬዳዋ ራሳቸውን የቻሉ ሌሎች ልዩ special administrative regions ሊሆኑ ይችላሉ። Or ሌላ ክልል የሚሆኑበት ምክንያት ኢትዮጵያ in fact እንደ ናይጄሪያ 36 50 ክልል የማትሆንበት ምክንያት ምንድን ነው? Actually አሁን ጎጃም እና ጎንደር መሄድን ያህል አንድ ሆነው አይደለም እኮ አማራ ክልል በግድ ታጭቀው ነው ወሎም ቢሆን። ስለዚህ I think መከፋፈል መፈነካከትም ካስፈለገ ከፋፍሎ ብዙ ክልሎችን አፍርቶ ይሄ ማጥፋት አማራ ትግሬ የሚለውን sentiment ነው እንጂ ወይ ኦሮሞ ምናምን የሚለው sentiment ማጥፋት እና ጉጂ፣ አርሲ፣ ቦረና፣ ሜጫ፣ ቱለማ እያልክ I think የማይቀናጅበት ምክንያት አይታየኝም። ኤልያስ ይሄ ነው ማለት ነው።
ግን አንድ ነገር አለ። አሁን የክልሉ የወልቃይት አስተዳደር እነ ኮሎኔል ደመቀም ሆነ ከንቲባ ሽተው የትግራይ ህዝብ ወልቃይት መጥቶ እንዳይሰፍር አልተቃወሙም። ቀያቸው ነው፣ ወደ ነበሩበት መመለስ አለባቸው። ግን ሲመጡ ታጣቂ ኃይሉ ሳይመጣ ቅድም እንዳልከው በህገ መንግስቱም ሆነ የትም ቦታ ጋር ተዘዋውረው ዜጎች የመኖር መብት አላቸው። እነዚህም ሰዎች ከዚህ ቀደም ወልቃይት ነበሩ። ቢመጡ በሰላም በደስታ በእቅፍ እንቀበላቸዋለን። ጉዳዩ ግን ለ TPLF ም ሆነ ለወልቃይት አስተዳደር ጉዳዩ ቦታው የማን ነው የሚለውን ነገር የይዞታ ማረጋገጫ መብት ከመፈለግ አኳያ የተነሳ ነገር ስለሆነ ነው። አሁን ለምሳሌ ህወሓት ወደ ቀያቸው እንዲሰፍሩ ሲፈልግ ምዕራብ ትግራይ ወደ ትግራይ ተመልሶ ወደ ነበረበት ተመልሶ ካልሆነ መስፈራቸውን አይፈልግም። Political hostage ናቸው።
ልክ
Political hostage ተደርገዋል። ምክንያቱም እነዚህ ሰዎች 4 ዓመት ከክልላቸው ውጭ በእርዳታ ጣቢያ ተጠልለው ከሚቀመጡ መሄድ አለባቸው። መሄዱ እና እዛ መስፈራቸው በሌላ ክልል የሚኖሩ ኢትዮጵያውያን የትግራይ ተወላጆች እንጂ ንብረትነቱን ቦታውን አናረጋግጥም ብለው ስለሚያስቡ ነው። በወልቃይትም በኩል ያለው ነገር ይሄ ነው። መምጣት ይችላሉ። ታጣቂ ኃይል መምጣት አይችልም። ወገኖቻችን ናቸው። የትግራይ ህዝብና የአማራ ህዝብ ተጋብቷል፣ ተላምዷል፣ ተዛምዷል፣ ተጋምዷል። በዚህ ነገር ልክ ይምጣ ሲል አሁን የ claim የቦታው claim ጉዳይ ነው። ለዚህ ነው አሁን በህወሓት በኩል ትንሽ ኃላፊነት የጎደለው ሊመስል የሚችል ለ constituency ያቸው ትግራይ ላይ በስልጣን ለመቆየት የሚያደርጉት አካሄድ ሆኖ መምጣቱ ነው እንጂ ችግሩ ኢትዮጵያውያን ናቸው። እነዚህ የትግራይ ተወላጆች ቀድሞም መሆን ያለባቸው መስፈር ነው። ወደ ቦታቸው መመለስ ነው ያለበት። ሲመለሱ ግን አማራ ክልል እንደሄዱ በማሰባቸው ንብረት እናጣለን ከሄደ ቦታው የሚል ነገር ነው። ህወሓት በፕሪቶሪያው ስምምነት ላይ እንደዚህ አይነት ቀስቃሽ ጸብ አጫሪ ቃላት እንዳይጠቀሙ አንዱ የስምምነት አካል ነው። እንዲህ አይነት ህዝብ ለህዝብ ሊያነሳሳ በሚችል መንገድ መግለጫ ግንቦት 30 ሰኔ 30 እያልክ ቀነቀጠሮ እየሰጠህ የምትቀመጥበት ነገር ተገቢ አይደለም ብዬ አስባለሁ።
Yeah, I mean ብዙ በዚህ ጉዳይ ላይ ከዚህ በላይ አስተያየት መስጠት ይከብዳል። ኤልያስ፣ ትንሽ መጨመር የምፈልገው sometimes ይምጡ ይኑሩ እዚህ መብታቸው ነው የሚከለክላቸው የለም ምናምን የሚለው አባባል ትንሽ ነገሩን Reductionist ይሆናል። ከዛም አልፈው ወልቃይት አካባቢ ያሉት ሲቻል ራሱ አማራ ክልል ግን አማራ ክልል ብአዴን ሰዎች ብዙም ይሄን ያህል የሚረቡ አይደለም። ግን ቢያንስ ወልቃይት በተወሰነ መልኩ በተቻለ መጠን ራሳቸውን ችለው balance አድርገው ከአብይም ከኤርትራም ከህወሓትም ከአማራ ክልል መንግስት balance አድርገው የተጓዙ ያሉበት ሁኔታ አለ። ግን further step ሄደው in my opinion maybe ቤቶቻቸው የተወሰዱባቸው ሰዎች ካሉ፣ መሬታቸው የተወሰደባቸው ሰዎች ካሉ further ሌሎች ዋስትና፣ አይ no, in principle offer ማድረግ ማለት ነው የተሻለ ነው።
አልተመለሱም። አየህ ችግሩ
በቃ ይሄን ነገር ተፈጥሯል። እኔ እንግዲህ ሳላይ ቀርቼ እንደሆነ አላውቅም፣ ግን ቢቻል መግለጫዎችን አውጥቶ further ሄዶ detailed የሆነ okay እንዲህ ጦርነት ተፈጥሮ በዚህ ምክንያት ተዋግተን ተበትናቸዋል፣ ሄዳቸዋል፣ በጣም እናዝናለን ላለፈው፣ ከዚህ በኋላ ግን አብረን በፍቅር በህግ እንኖራለን ብሎ ዝርዝር በዚህ መልኩ የተፈናቀላችሁ ሰዎች ወደ መሬታችሁ ተመልሳችሁ ማረስ ትችላላችሁ።
የወልቃይት አስተዳደር ይሄንን ነገር ብሏል። አሁን ትልቁ ችግር ምንድን ነው? ግብዣውን ተቀብሎ ሰዎቹ እንዲሄዱ አይፈለግም። ሰዎቹ መያዣ መሆናቸው ነው እንጂ እኔ እየተከታተልኩ ስለነበር ወልቃይት ላይ ሲነሳ ከዚህ በፊት ይሄ መግለጫ ያወጡት እንዲያውም ሰኔ 30 ወልቃይት እንገባለን እንረከባለን በሚሉ ጊዜ ያወጡት መግለጫ ነበር። ይሄ አሁንም ስትመለከት ያሳዝናሉ። እነዚህን የትግራይ ተወላጆች የፖለቲካ መያዣ ማለት እነዚያም kidnap hijacked ሆነዋል። ምክንያቱም ቦታ መጠየቂያ የመሬት መጠየቂያ አድርጎ መያዙ በእነዚህ ሰዎች ህይወት ላይ አዎ እና ስቃይ ማድረጉ ተገቢ አይደለም። ጭዳ ሊያደርጓቸው መያዣ ያደርጓቸው።
ይሄ ብቻ አይደለም፣ ሌላውም ብዙ ብዙ ነገሮች problem negative ናቸው። ኤልያስ፣ ከጥቂት ቀናት በፊት ስለ ትግራይ ሆንና ስለ ወልቃይት አነሳን እንጂ የአማራ ክልል ስትመለስ ስብሰባ ነበር። የአማራ ባለሀብቶች፣ የኢትዮጵያ ጀነራሎች፣ ጦር መኮንኖች፣ የፖሊስ ምክትል ኮሚሽነሩ ዘላለም መንግስቱ ምናምን።
አዎ ይገርማል። ተከታትየዋለሁ። በጣም እንዲያውም ጥሩ ነጥብ ነው ያነሳኸው። የአማራ ባለሀብትን ሰብስበው ነበር እንግዲህ ከ2 ቀን ከ3 ቀን በፊት በአድዋ የመሰብሰቢያ አዳራሽ በአዲስ አበባ ከተማ ምክር ቤት በወይዘሮ አዳነች አቤቤ ቢሮ በኩል ነው ጥሪ የተደረገው።
ራሱ ልክ ነህ። ዝግጅቱ ራሱ
ዝግጅቱ ራሱ እሱ ነው እና ይህንን ዝግጅት ሲጠሩ ጀነራል አበባው ታደሰ የመከላከያ ሚኒስቴር ምክትል ጠቅላይ ኤታማዦር ሹም፣ ሌተና ጀነራል በላይ ስዩም የመከላከያ የዘመቻ መምሪያ ኃላፊ፣ ምክትል ኮሚሽነር ዘላለም መንግስቴ የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ተገኝተዋል። የመጀመሪያው ደረጃ ለምን የአማራ ባለሀብትን ጠሩ የሚለውን ጥያቄ ከመመለሳችን በፊት እነዚህ ሶስት አካላት ከህገ መንግስቱ በሚያዘው መሰረት ተጻራሪ ሆኖ ነው የመጡት። እነዚህ የወታደራዊ አመራር ናቸው። እነዚህ ይሄ የፖለቲካ አመራሩ ሊሰራ የሚችለው ነገር ነው። እነዚህ ጀነራሎች የፌዴራል ፖሊስ ኮሚሽን የዘመቻ መምሪያ ኃላፊ ሆነው ከአማራ ባለሀብት ጋር በምን mandate ነው የሚነጋገሩት ነው የመጀመሪያው ጥያቄ። ህገ መንግስታዊ መብት አይደለም፣ ኃላፊነታቸውም ስልጣናቸውም ይሄን አይደለም። እነሱ ለህገ መንግስቱ መከበር ዘብ መቆም ያለባቸው ተቋማት የመከላከያና የፌዴራል ፖሊስ ተቋማት በዕለት ተዕለት የፖለቲካ እንቅስቃሴ ውስጥ በመግባት የካድሬ role ይዘህ በዚህ ሁኔታ ላይ መሄድ ተገቢ ነው ወይ ተገቢ አይደለም ብዬ አስባለሁ። ጸረ ይህ ህገ መንግስታዊ ነው በነገራችን ላይ። በዛም ላይ ሁል ቀን የትግራይ ባለሀብቶችን ሰብስበን አዋራን፣ የኦሮሞ ባለሀብቶችን ሰብስበን አዋራን፣ የአማራ ባለሀብቶችን ሰብስበን አዋራን ስንል በኢትዮጵያ የፖለቲካ ሂደት ውስጥ መንግስት ባለሀብትን ብቻ ነው ወይ የሚያውቀው ያሰኛል። ለምሳሌ በአዲስ አበባ ከተማ የሚገኙ የአማራ ብሔር ተወላጆች ለምን አልተጋበዙ? Why ባለሀብቶች እናንተ ይሄን ነገር የማታስቆሙት ከሆነ ሀብት ንብረታችሁን ማፍራት የለም። ከዚህ በፊት ብርሃኑ ጁላ የጦር ኃይሎች ዋና ኤታማዦር ሹም የተናገሩት ነገር አለ። Protection money almost ክፈሉ በሚባል ደረጃ የለም፣ መከላከያ መደገፍ አለባችሁ። መከላከያ ከሌለ ሀብት ንብረታችሁን አፍርታችሁ የምትጠቀሙበት ነገር የለም በሚል ደረጃ እየሄደ ነው። ይሄ ተገቢ አይደለም ብዬ አስባለሁ።
አይ ምንም completely እስማማለሁ። በተለይ የህገ መንግስታዊነቱ ጉዳይ ኤልያስ፣ በተለይ የመከላከያ ኤታማዦር ሹም፣ የኦፕሬሽን መምሪያ ኃላፊ ምንድነው መንግስትን ወክለው ነው like መንግስትን ወክለው የመንግስትን ይሄ የፖለቲካ ችግር ነው አይደል?
የፖለቲካ
እነሱ ደግሞ ሁሌ የሚናገሩት እኛ የቆምነው ኢትዮጵያ ውስጥ ችግሩ ምንድነው? የህግ የ rule of law የህገ መንግስት ምናምን አረዳድ ኤልያስ በጣም completely በቃ እንትን የተበላሸና የተሳሳተ ነው actually። እና ህገ መንግስቱን ማስጠበቅ ማለት ስልጣን ላይ ያለውን መንግስት protect ማድረግ ማለት አይደለም። አብይን protect ማድረግ ማለት አይደለም actually። እና ብርሃኑ ጁላም አሁን ያልካቸውም ሰዎች በተለያየ አጋጣሚ በተደጋጋሚ ሲናገሩ ለምሳሌ retire ያደረጉ እኮ የጦር ጀነራሎች ቢመጡ ሽምግልና ነው ልትል ትችላለህ። Actually አሁን እነዚህ የጦር መኮንኖች ይዘው የሚመጡት መልእክት አለ። የመንግስትን ፖሊሲ ነው definitely የሚያስፈጸሙ። So then ከዛ በኋላ የባለ ሀብቶቹ ወይ የአማራን በኩል ተሰበሰቡ የተባሉት ሰዎች የተለየ ሀሳብ ካላቸው እንዴት አድርገው ነው ያን entertain የሚያደርጉት? Actually ወደ ህዝብ ተወካዮች ምክር ቤት ሊመሩት ነው ይህንን ጉዳይ ወይስ እንዴት አድርገው ነው? ማስፈራሪያ blackmail ማድረግም ነው?
ብዙ ነገሮች አብሮ ማንሳት ይቻላል ከዚህ ጋር። ለምሳሌ እነዚህ ሰዎች እኛ የአማራ ብሔር ተወላጅ ነን፣ በዚህ መንግስት ውስጥ እኔ ከፍተኛ የሆነ ስልጣን አለኝ፣ ይሄው እኔ ምክትል ኤታማዦር ጠቅላይ ኤታማዦር ሹም ነኝ፣ እኔ የዘመቻ መምሪያ ኃላፊ ነኝ በሌተና ጀነራል
ማዕረግ። አማራዎች ናቸው ሁለቱም።
እንግዲህ ይባላል ሲቀርቡ ማለት ነው። ሲቀርቡ ምክትል ኮሚሽነር ዘላለም መንግስቴ አማራ ነኝ፣ ዋና ኮሚሽነሩ ደሳለኝ የኦሮሞ ብሔር ተወላጅ ነው። ጀነራል ብርሃኑ ጁላ፣ ደመላሽ ገብረ ሚካኤል እና እሳቸው ኦሮሞ ናቸው። እንግዲህ በዚህ ደረጃ ላይ መጥተህ እነዚህ የመከላከያ አመራር አባላት ለህገ መንግስቱ መቆም እንጂ የጦርነቱን ሂደት በፖለቲካዊ lobby ለማድረግ lobbyist ሆነው፣ የመንግስት lobbyist ሆነው ያላቸውን ስልጣን ይዘው ነው የመጡት። እነዚህ ሰዎች እውነት አቅም አላቸው ወይ? ስልጣን አላቸው ወይ? ከህዝቡ የሚቀርብላቸውን በድፍረት የሚቀርቡ ጥያቄዎች ቢኖሩ ይህን ጥያቄ መቀበል ይችላሉ ወይ? ይሄን ነገር ይችላሉ ወይ? ምላሽ መስጠት ይችላሉ ወይ? ዞሮ ዞሮ አዎ እነዚህን ሰዎች check and check ማለት ነው። እናንተ እየረዳችሁ እንደሆነ ባለሀብት ናችሁ እናውቃለን። ፋኖን ትረዳላችሁ፣ ይህን እንቅስቃሴ ትደግፋላችሁ። ይሄንን የማታደርጉ ከሆነ እንግዲህ አስቡበት የተባለ ነው። ምክንያቱም ብዙ ነገር ለ speculation የተዳረገው ለሜዲያ ክፍት አልነበረም። እንደዚህ አይነት ፕሮግራሞች cellphone ኑ ይዘህ መግባት አትችልም። አንደኛ live የሚተላለፉ እንኳን ቢሆን ሰው ይሰማ ነበር አላማው ምን እንደሆነ፣ confidence ም እና በዚህ ደረጃ አልተላለፈም። ሜዲያ በፈለገው slant አድርገው ethnically bent ባደረገ መንገድ የተዘገቡ ዘገባዎች ናቸው ያሉት። እኔ በጣም የሚገርመኝ ነገር ምንድን ነው፣ መከላከያው ህብረ ብሔራዊ ሆኖ ለኢትዮጵያ ህገ መንግስት መከበር ከቆመ በብሔር እየተመረጡ ሁሉ መምጣት የለባቸው። የሚመለከተው ኃላፊ ነው መምጣት ያለበት። የመጀመሪያ አማራ ለአማራ፣ ኦሮሞ ለኦሮሞ፣ ትግሬ ለትግሬ የሚባል ነገር የለም። ሁለተኛ ደግሞ መከላከያ በጭራሽ የዚህ የፖለቲካ ስራ ውስጥ ገብቶ እንዲህ አይነት ህዝብ የማወያየት ስልጣን ሊኖረው አይገባም። ህገ መንግስት ያልሰጠውን መብት ነው። ይሄ ማለት ምንድነው የሚያረጋግጠው? የፌዴራል ፖሊስም ሆነ የመከላከያ ሚኒስቴር ከህገ መንግስቱ ጋር ሳይሆን፣ ከኢትዮጵያ ህዝብ ጋር ሳይሆን፣ ለህገ መንግስት መከበር ሳይሆን ላለው መንግስት ድጋፍ የሚሰጥ ኃይል መሆኑን ማረጋገጫ እየሆነ የሚታይ ነገር ስለሆነ ለእነሱም እንደው ምልህ backfire ሊያደርግ የሚችል የተዛባ ሰው ለመከላከያ የሚኖረውን ግምት በተለየ ደረጃ ሊያዛባ ይችላል የሚል አስተያየት።
ልክ ነህ እኮ ኤልያስ። ለምሳሌ እኮ አዲስ አበባ ዩኒቨርሲቲ የሆነ panel discussion አዘጋጅተው ለምሳሌ የሆነ opinion መከላከያ ከዚህ አንጻር ምንድን ነው አቋም ይኖረዋል። ዞሮ ዞሮ ፖሊሲ ያላቸው ፖሊሲ የማብራራት የማስረዳት ምናምን ነገር ቢሆን ቆንጆ ነው። But ፋኖ አማራ ክልል ውስጥ በየቦታው ወሎ፣ ጎጃም፣ ጎንደር፣ ሸዋ ውስጥ እየተንቀሳቀሰ ነው፣ እየተዋጋ ነው። አስቸኳይ ጊዜ አዋጅ ታወጀ። ከ10 ወር በላይ ቆየ። አስቸኳይ 6 ወር 4 ወር መቆጣጠር አልቻለም። በ15 ቀን ልክ እናስገባዋለን ያሉትን እንደሚሰማ እውነት ከሆነ እንግዲህ ይሄዳል። እርስ በርስ መገዳደል ነው። መንግስት ድሮን እየተጠቀመ civilians ገደለ በየቦታው፣ ትምህርት ቤት፣ ገዳም ምናምን። And this is political serious የሆነ የፖለቲካ ችግር ነው actually። And ይሄን serious የሆነ የፖለቲካ ችግር እንዳልከው ባለሀብቶችን ሰብስበህ እንደዚህ አድርጎ ካላደረጋችሁ ስትል ምን ማለት ነው? ማስረጃ ካለ፣ ባለሀብቶች involved የሆኑ ማስረጃ ካለ then እነዛን ሰዎች ይዘህ prosecute ማድረግ ነው actually ማስረጃው መሰረት። ይህን መንግስት አብይም አይተዋል ደግሞ ብዙ ጊዜ ሲናገር ከዚህ በፊት በነበሩ መድረኮች ላይ እኛ እናውቃለን እኮ እያንዳንዱን እናውቃለን። Actually ይሄ street smart ስትሆን ምን ካወቅክማ just why don't you take እርምጃ መውሰድ እኮ አለብህ አይደል? ካወቅክ እርምጃ ውሰድ፣ ማስረጃ ካለ። አይ እናውቃለን ማን ብራችሁ የት ሄዳል፣ እንዴት ታደርጋላችሁ፣ ምን ያህል ብር አሁን ባለፈው 5 ሚሊዮን ዶላር ሊሄድ ሲል የነበረ ያዝን ምናምን። አሁን የውሸት ብዛት ከሆነ 5 ሚሊዮን ዶላር ከዚህ ተልኮ ኢትዮጵያ ለህገወጥ purpose ምንድን ነው ሲያዝ፣ ሲጠለፍ፣ intercept ሲደረግ በጣም ታየኛ።
አንድ እስቲ እንደው ለመጨረሻ ማየት የፈለግኩት ምንድን ነው፣ የመከላከያ ባለስልጣናት ለምን የአማራ ባለሀብቶችን ጠሩ? ለምን የአማራ ምሁራንን አልጠሩም? አንድ ጥያቄ ነው።
ለነገሩ እኮ ያሉት እኮ የወጣቶችም የተለያዩ የህብረተሰብ ክፍል ተወክለው ያሉ መሰለኝ።
ትልቁ ነገር ይኸውልህ፣ እነዚህ ሰዎች እንዲገቡ የተፈለጉ ሰዎች ባለሀብቶቹ ለራሳቸው ሀብት ሲሉ ልጆቻችሁን ጠብቁ ነው። አሁን አማራ ክልልም እየተደረገ ያለው የፖለቲካ አመራሩ ሳይሆን ወታደራዊ አመራሩ፣ police state አይደለም ኢትዮጵያ አሁን አየህ፣ በቃ በወታደራዊ አገዛዝ ስር አይደለም። በዚህ ደረጃ መቅረብ የለበትም ነበር normally፣ ግን እየተደረገ ያለው ይሄ ነው። ሁለተኛ አሁን currently ጦርነት ላይ እያለ አስቸኳይ ጊዜ አዋጁ መነሳቱ አልተረጋገጠም።
ኮማንድ ፖስቱ በተለያየ ቦታ እንቅስቃሴ እያደረገ አንዱ የጦርነቱ የፕሮፓጋንዳ አካል ሆኖ መምጣቱ ነው ችግሩ። አሁን መደራደር ያስፈልጋል ይባላል። አዎ፣ ወደ ድርድር ለመምጣት ማድረግ የምትፈልገው ነገር በዛ ላይ መጣረሱ ነው። ይሄንን ስብሰባ እዚህ ሰምተህ የአማራ ክልል ምክትል ፕሬዚዳንት በቀደም officially የሰጡት መግለጫ አለ። መደራደር አለብን፣ ፋኖ እያፈራረሰን ነው፣ ተቸግሯል፣ immunity ሰጥተን ይምጣ እየተባለ በዚህ በኩል ስትሰማ ተቆራርጠናል፣ ምንም ነገር የለም ማጽዳት ነው እየተባለ even ስለ ጦርነቱ እንኳን የመከላከያ ሰዎች እየሰጡ ያሉት አቀራረብና አቅጣጫ ግልጽ አይደለም። በዛ ላይ አሁን one side ነው ትንታኔያችን። ለምን ተገኙ ስብሰባውን መሩት ነው። ከስብሰባው ተሳታፊዎች ለምሳሌ የሚወጡ መረጃዎች የሉም፣ ደፍሮም የሚሰጥ የለም። በግል ንብረቱ ላይ በቀጥታ ተጠቂ እንዳይሆን ደግሞ እንግዲህ የአዋጅ የገቢ የምናምን ሀገር ነው። አንተ እዛ ሄደህ የተጀመረ እንዳለ 1,500,000 መኪና ኢትዮጵያ ውስጥ አለ። እነሱ ላይ ልዩ ቀረጥ ድሮ በተለምዶ ክላውዶ የሚባለው inspection ስትሄድ አሁን እሱ ብዙ እንዲጨምር ነው። በጣም በእርግጠኝነት ከደርግ ባልተናነሰ ሁኔታ በዚህ 6 ዓመት ውስጥ እንደ ብልጽግና ብዙ አዋጆች ያወጣ
በየጊዜው
በጣም ስትመለከት እና እንግዲህ ይሄንን ይመስላል።
በአዋጅ ላይ አዋጅ ነው። ዛሬ በጣም ከ normal ሰዓታችን 10 ደቂቃ ጨምረናል፣ 40 ደቂቃ ገብተናል። በጣም ይቅርታ ከረዘመባችሁ ከተንዛዛባችሁ፣ በቀጣዮቹ ዝግጅቶቻችን ለመመጠን እንሞክራለን። ለዛሬ የነበሩን ርዕሶች እነዚሁ ናቸው። ኤልያስ አወቀ፣ ልዑለ ቂርቆስ።
አትልም እንዴ ልልሳሰብ ቂርቆስ ነው፣ ልዑለ ቂርቆስ ነው።
እኔ ተክለ ሚካኤል አበበ ነኝ። ልጅ ተክሌ በያላችሁ ሰላማችሁ ይብዛ።
ሞገደኛው ተክሌ ይባላል። እግዚአብሔር ይስጥልን።
Thank you.